ብዙዎችን ለኩላሊት በሽታ እያጋለጠ ያለው ሳውዲ አረቢያ የሚሸጥ የኢትዮጵያ እንጀራ ተብሎ የሚሸጠው ብዙዎችን ለበሽታ እየዳረገ ይገኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ የዘነባ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ሀሳብ አስተያየት ካላችሁ comment ስር ብታስቀምጡልኝ ይደርሰኛል። እንድሰራላችሁ እንዳቀርብላችሁ የምትፈልጓቸው ቪዲዮዎች ካሉ comment ስር አስቀምጡልኝ ማለት ነው። እንዲሁም ደግሞ ቪዲዮን ከወደዳችሁት ከተመቻችሁ share፣ like በማድረግ አበረታቱኝ። ዛሬ የማቀርብላችሁ ወይም የማሳያችሁ እጅግ ያዘንኩበት ቪዲዮ እንዲሁም ደግሞ ሰው ምን ያክል በሰው ጨካኝ የሆነበትን ጊዜ የደረስንበትን ነው የማሳያችሁ ማለት ነው። ትክክለኛ እንጀራ ተብሎ የሚሸጠው አረብ ሀገር ላይ ሳውዲ አረቢያ በተለይ ጅዳ ውስጥ ትክክለኛ እንጀራ ነው ብለው የሚሸጡትን እንጀራ ትክክለኛ እንጀራ የጤፍ እንጀራ ነው የተባለው ያ እንጀራ እውነት የጤፍ እንጀራ ነው? እንደምታዩት ሳህን ላይ ውሃ አቅርቤያለሁ፣ እንጀራ አደርግበታለሁ ማለት ነው። ሁላችሁም በየቤታችሁ እየገዛችሁ የምትገዙትን እንጀራ ሳህን ላይ አድርጋችሁ ሞክሩት ማለት ነው። ይሄ እንጀራ ትክክለኛ እንጀራ አይደለም። በ10 ብር 3 እንጀራ እያሉ ይሸጡልናል። የሚሸጡልን እንጀራ ግን ትክክለኛ ጥራቱን የጠበቀ እንጀራ አይደለም ማለት ነው። ብዙዎችን ለኩላሊት በሽታ እያጋለጠ ይገኛል ማለት ነው። ሳህን ላይ ውሃ አደረኩኝ፣ እንጀራውን ዘፈዘፍኩት ማለት ነው። እዩ ቪዲዮን ተከታተሉኝ። እንደምታዩት ነው። እንደዚህ እያደረኩኝ እጨምቀዋለሁ ማለት ነው። ስጨምቀው ግን የሚያመጣው ሸካራ ነው እንጂ ናዒም አይደለም። ተመልከቱት ማለት ነው። ብዙዎችን ለጤና ችግር እያጋለጠ ይገኛል ማለት ነው። ብዙ ጓደኞቼ እንጀራ በሚጠቀሙበት ሰዓት ኩላሊታችንን አመመን ሲሉ ሰማለሁ ማለት ነው። በነገራችን ላይ የኩላሊትን በሽታ ደግሞ ለመከላከል እንዲሁም ደግሞ ብዙ ሰዓትም ቁመን ለምንውል ሰዎች ባግዶኒስ፣ ኩዝበራ እንዲሁም ትንሽዬ ሌሞን ቆረጥ አድርገን በመፍጨት ያንን መጠቀም እንችላለን። እንዴት አድርገን እንደምንጠቀመው ቪዲዮ ጋር አያይዤላችኋለሁ ማለት ነው። ተከታተሉኝ። እንደምታዩት ነው፣ እያሸሁት ነው፣ ግን ምንም ነገር የለው ማለት ነው። ሸካራ ነው፣ እጄ ላይ የሚመጣው ሸካራ ነው። እስቲል እንኳ ይሄን ነው እንደምጠቀመው ወይም ይሄን ነው እንደ እኔ ስበላ የነበረው እስክደነቅ ድረስ ነው ማለት ነው። እዩት፣ እንደምታዩት ነው። እንዴት ሰው በሰው ህይወት ላይ ይቀልዳል? የ10 ብር 3 እንጀራ የኢትዮጵያ እንጀራ ነው ብለው የሚሸጡልን እንዴት ነው የኢትዮጵያ እንጀራ ነው ተብሎ ንጹህ የጤፍ እንጀራ ነው ብሎ የሚሸጡልን? ትክክለኛ የኢትዮጵያ እንጀራ አይደለም። እንደምታዩት ነው። እጅ ላይ የሚመጣ ሸካራ ነው ማለት ነው። ጥቃቅን ፍሬዎች ይመጣሉ ማለት ነው። ሁላችሁም በየቤታችሁ ሳህን ላይ ውሃ በማድረግ የተወሰነ እንጀራ በማድረግ ሞክሩት ማለት ነው። ተከታተሉኝ እስከ መጨረሻው። ይህን በምንጠቀምበት ሰዓት ብዙዎቻችን ኩላሊታችን እየተጎዳን ወይም የኩላሊት ህመምተኞች እየሆንና ጤናችን ላይ እንክል እየፈጠረብን ይገኛል ማለት ነው። ይሄን የምታደርጉ አካላት በዚህ አጋጣሚ ብትጠነቀቁ ጥሩ ነው። ምክንያቱም በሰው ህይወት ባትቀልዱ የተሻለ ይሆናል ማለት ነው። እዩት፣ እንደምታዩት ነው። ይሄው ሸካራ ነው ማለት ነው። እዩት። እኔ ጓደኛዬ ስትነግረኝ ጭራሹን እንኳን ላምናት አልቻልኩም ነበር። በፍጹም ይሄ አይሆንም ነበር ያልኳት፣ ግን ሞክሪውና እየው ብላ ሳህን ስታቀርብልኝ በጣም ነበር የተገረምኩት እንዲሁም የተደነኩት ማለት ነው። ሰው እኔ ያየሁትንና እኔ የተደነኩበትን እኔ ለራሴ ለጤናዬ እንከን እንዳይገጥመኝ ብዬ የተጠነቀኩበትን እናንተም እንድትጠነቀቁ ነው ይሄን የማሳያችሁ ማለት ነው። ተመልከቱት። ይሄው ጀሌ ሸካራ ነው ማለት ነው። ቢያንስ እንኳ ለግማሽ ሰዓት ያክል ነው ውሃ ላይ የዘፈዘፍኩት ማለት ነው። እንደምታዩት ነው። እራሳችንን እንጠብቅ ማለት ነው። ለኩላሊት ህመም እያጋለጠን ይገኛል። ኩዝበራና ባግዶኒሱን በደንብ በማጠብ በደንብ ካጸዳነው በኋላ እንደምታዩት ነው። ይሄው እንደዚህ አድርጌ አጥቤዋለሁ ማለት ነው።
በደንብ ካዘጋጃችሁ በኋላ ሎሚ እስከነ ልላጯ ላይም እስከነ ቁርበቱ ትከትፉታላችሁ ማለት ነው። خلاط ወይም መፍጫ ላይ ታደርጉታላችሁ። በደንብ ትፈጩታላችሁ ማለት ነው። በደንብ ከፈጫችሁ በኋላ የተወሰነ ውሃ ትጨምሩበታላችሁ ማለት ነው። ተመልከቱት እኔ እንደማደርገው ማለት ነው። ይኸው መፍጫ ላይ አድርጌዋለሁ። እንደምታዩት እዩት፣ እንደምታዩት ነው መፍጫ ላይ ያደረግኩትኝ። ይኸው ሎሚውን ጨመርኩት ማለት ነው። ሎሚውን በዚህ መልኩ ከጨመራችሁ በኋላ የተወሰነ ውሃ ታደርጉበታላችሁ። ይኸው ውሃውን ጨመርኩበት ማለት ነው። እንደምታዩት ነው። በዚህ መጠን የሚበቃኝን ያህል የመጠኑን ልክ ያደረኩትን የኩዝበራና የባግዶኒሱን መጠን ውሃውን ከጨመርኩ በኋላ በዚህ መልኩ ፈጨዋለሁ ማለት ነው። ከፈጨም በኋላ ንጹህ የሆነ ማጥለያ በንጹህ ማጥለያ ካጠለልነው በኋላ ብርጭቆ ላይ ወይም ካሳ ላይ በመቅዳት መጠቀም እንችላለን ማለት ነው። ተከታተሉኝ እንዴት አድርጌ እንደማጠለውና እንዴትስ እንደምጠቀመው። ቢያንስ እንኳ በቀን ሁለቴ አሊያም ሶስቴ ብንጠቀመው ጥሩ ነው ማለት ነው። ጤናችንን በዚህ መልኩ መንከባከብ እንችላለን ማለት ነው። ለኩላሊት በሽታ ከመጋለጥ የተወሰነ አቅም ይቀንስልናል ማለት ነው። ተመልከቱ ማለት ነው። ይኸው በዚህ መልኩ ፈጭቸዋለሁ፣ አጠለዋለሁ ማለት ነው። ንጹህ ማጥለያ ካዘጋጃችሁ በኋላ በዚህ መልኩ ታጠሉታላችሁ። ውድ ቻናል ቤተሰቦች ቪዲዮን ከወደዳችሁት like፣ share በማድረግ አበረታቱኝ። ሀሳብ ካላችሁ comment ስር አሳውቁኝ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት ካሉ ቪዲዮ ላይ comment ብታስቀምጡልኝ ይደርሰኛል። በዚህ መልኩ መጠቀም እንችላለን። ጤናችንን እንጠብቅ። ለሰው ልጅ ከሚያስፈልጋቸው ዋናው ነገርና አንዱ ነገር ጤና ነው ማለት ነው። ጤናችንን በዚህ መልኩ መጠበቅ እንችላለን። በዚህ መልኩ አጥልለን በቀን ሁለቴና ሶስቴ መጠቀም ይኖርብናል ማለት ነው። በጥቅሉ የኢትዮጵያ እንጀራ ነው ተብሎ የሚሸጠው ውሸታ፣ ምድረ አጭበርባሪ፣ ሌባ፣ የኢትዮጵያ እንጀራ አይደለም።